ሰላም ጤና ይስጥልኝ። ውድና የተከበራችሁ የሉል ቤተሰቦች እንዴት ናችሁ? እንደምን ከረማችሁልኝ? እንደሚታወቀው ሰሞኑን በአርቲስት ንብረት ገላው ጉዳይ ላይ ያው ብዙ እየተባለ ነበረ። እናም የአርቲስቱ ምላሽ ሲጠበቅ ነበር። አሁን አርቲስቱ የራሱን የሆነ ምላሽ ሰጥቷል። ምን ይላል የሚለውን አብረን እንመልከት። ከአርቲስት ንብረት ገላው ለሚመለከተው፣ ሰሞኑን በሚራገበው ወሬው ዙሪያ ለሚኮንኑኝ፣ ለሚረግሙኝ፣ ለሚሰድቡኝ ሰዎችም ሆነ እውነታውን ተረድተው ለሀቅ የቆሙና ላበረታቱኝ ሰዎች የህይወትን ሌላ ገጽታ እንዳይ ስላደረጋችሁኝ ምስጋናዬን እያቀረብኩ፣ የእስካሁኑ ዝምታዬ በተለያየ ማንነት ለሚገለጠው ማህበራዊ ሚዲያ ተጠቃሚ ንቀት ሳይሆን ያለሁበት ሁኔታ ጥሞናን ግድ ያለ ስለነበር ነው። ዝርዝር ሀሳቤን በቅርቡ ሙሉ ምላሽ እንደምሰጥ እያሳወቅኩ ለአሁኑ ማንንም የማይነቅፍ ሀሳቤን ማጋራት ወደድኩ። የታዘብኩት ነገር የክፋቴን ልክ እንደሚፈርዱብኝ ሰዎች ሀሳብ ሆኖ ከበደልና ኃጢአቴ ጋር ተስማምቼ ንስሐዬን ሳላወርድ ሳላገባ የተለያየ ቦታ እየወደቅኩ በመልካም አለባበስና ንግግር ውስጥ ተደብቄ ብኖር ማንም ምንም አይልም ነበር። አሁን ግን የአደባባዩን በአደባባይ ምስጢሩን በምስጢር ንስሐዬን አውርጄ የሃይማኖት ስርዓት በሚፈቅደው ቀኖና ፈጽሜ ከሳሼን ጨምሮ ከበደልኩትና ከበደለኝ ጋር ይቅርታ ተጠያይቄ ቆሻሻ ማንነቴን አጥባኝ የማከብራት ቤተ ክርስቲያን አክብራ ስትድረኝ በእግዚአብሔርም በሰይጣንም ቦታ ሆኖ መፍረድ መልካም አይመስለኝም። በተለይ ኃጢያን ጻድቅ ዘማዊን ድንግል የማድረግ ብዙ ዓለማትን የቀደመ እምነትና ስርዓት ባለቤት የሆነች ቅድስት ቤተ ክርስቲያንን ለማሳጣት መሞከር አለማወቅ ወይም ተንኮል ነውና ቆም ብለን እናስብ። ሌላው የአርቲስቱ እህትና ወንድም ነን ባዮች ተብለው እላፊ ጸያፍ ነገር ሁሉ በመናገር የብዙዎችን ቀልብ ስለሳቡ ሰዎችና ተከትሏቸው የስድብና እርግማን ቄጤማ ስለሚጎዘጉዙላቸው የዋህ ዝምታ ብመርጥም ስለ መልካም ወዳጆቼ ምክርና ጥያቄ ስል እውነቱን ልናገር፣ የራሳቸውን ስራና ሙድ ላይ ያሉ የማላቃቸው በትወና የበለጡኝ የጫጫታው መንደር ሰዎች ናቸውና እባካችሁ አንታለል። በመጨረሻም የአደባባይ ከሰላንቲያ ስለማልሻ ለእግዚአብሔር፣ ለሕሊናዬ፣ ለሕግ፣ ለወዳጅ ዘመድ ምክርና ተግሳጽ ዝግጁ ሆኜ ትዳሬን አክብሬ በሰላም እየኖርኩ ስለሆነ የተጨነቃችሁ ጸልዩልኝ እንጂ አትረበሹብኝ። የቅዱስ ሚካኤል ልጅ ከነስጦታዬ ባሪያዬ ጋር ሰላም ፍቅር ነን፣ መናወጽ የለም። ለሁላችንም ልብ ይስጠን። አደራ ለሚመለከተው ነው ያልኩት። ንብረት ገላው ይላል። የአርቲስት ንብረት ገላው መልስ ይህንን ይመስላል። ይህንን መልስ የሰጠው የኔታ ቲዩብ ላይ ነው። እናም ብዙ comment ኦች ተጽፈዋል። እስቲ ከ comment ኦች መካከል ብዙ like ያገኙትን እየመረጥኩኝ ላንብብላችሁ። ኪዱ ኢንድ የተባለች ኮማች እንዲህ ብላለች። የብዙዎችን አባቶች ታሪክ ነው የደገምከው። ወልዶ ጥሎ መሄድ ምንም እንዳልተፈጠረ አዲስ ህይወት መጀመር ብላለች። ይህ comment 289 ሰው like አድርጎታል። ሌላዋ መቅደስ ኃይሉ የተባለች ኮማች እንዲህ ብላለች። የልጆችን እናት የእግር ጫማ እንኳን አትደርስም፣ የውድቀት መጨረሻ ይሄ ነው ብላለች። 150 ሰው like አድርጎታል comment ቷን። ሌላኛዋ ልዋባ መሐመድ የተባለች ኮማች እንዲህ ብላለች። ወሬ ማሳመር እውነት ሊሆን አይችልም። አንተ እያረጀህ እነዚህ ብላቴናዎች እየለመለሙ ይሄዳሉ። ያኔ መልስ ትሰጣለህ። ያኔ እነሱ ይስቃሉ፣ አንተ ታነባለህ። ያኔ በጌታ ፊት ብቻ ሳይሆን ባፈራካቸው ልጆችን ፊት ትቆማለህ። ሩቅ እንዳይመስልህ ልጆች ሰው የመሆናቸው ጊዜ ሩቅ አይደለም ብላለች። በጣም ብዙ ሰዎች ወደውታል። ሌላኛዋ ፍሬህይወት ተስፋ የተባለች ኮማች ምን ብላለች? ማግባትህ እኮ ማንም አልተቃወመም፣ ልጆችህን ላለማየት ማፈርህ እንጂ። እስኪ ታምራት ደስታን እየው፣ ሲያገባ ሶስት ልጆቹን ሻማ ያዥ ነው ያደረጋቸው፣ ነፍሱን ይማረውና ብላለች። ብዙ ሰዎች ወደውታል። ስንታየው ታደለ የተባለ ኮማች ምን ብለዋል? አሁንም ስለ ልጆች አልተናገርክም። የልጆች እናት መች አግባኝ አለች፣ እንደማትፈልጋት እሷም ተናግራለች። ጉዳዩ ስለ ልጆችህ ነው ብሎታል። ሌላው ማርቆስ ሻንቆ የተባለ ኮማች ምን ብለዋል? ለካ ይህ ሰው ቀልደኛ እንጂ ምሁር አልነበረም። ከላይ የተለጠፈው ጽሑፍ ግለሰቡ ምን ያህል በህሊና ክስ ውስጥ እንደሆነ ያሳያል። ከዚህ ነፃ ሊያደርገው የሚችለው ፈጣሪን፣ ሚስቶቹን፣ ልጆቹን፣ ቤተ ክርስቲያንን፣ አድናቂዎቹን በግልጽ ይቅርታ ሲጠይቅ ነው። በስህተታችን ማፈርና መጸጸት እንልመድ ብሏል። ሌላው ሰዒድ አህመድ የተባለ ኮማች ምን ብሏል? የምን በሃይማኖት ውስጥ መደበቅ ነው? ጥፋተኛ ከሆንክ ጥፋተኛ ነህ፣ ካልሆነ ልጆችህም የኔ አይደሉም፣ ካላወካቸው በል አለቀ። እንደ ከሰረ ፖለቲከኛ ሃይማኖት እና ብሔር ውስጥ እንደሚደበቁት ሆንክ እኮ ብሎታል። ሌላው ከፍ ያለው ብርሃኑ የተባለ ኮማች የምን መዘባረቅ ነው? የልጆችህን እናት ልጆችህን ይቅርታ መጠየቅ በቂ መተዳደሪያ ስጥ፣ ከዚያ በኋላ አድናቂዎችህንም አምላክም ይቅር ይሉሃል ብሎታል። ሌላው አሌክስ ነዋይ የተባለ ኮማች እንዲህ ብለዋል። በጣም የሚገርመኝ እኛ ጻድቅ አይደለንም፣ በማናቸውም ላይ የመፍረድ ስልጣን የለንም፣ ሁሉም የእግዚአብሔር ክብር ይጎላቸዋል ብለዋል። እናላችሁ comment ኡ ተነቦ አያልቅም። በጣም ብዙ ሺህ ህዝብ ነው comment እያደረገ ያለው። ሁሉም ጋር የተለያየ አይነት ስሜት ነው ያለው። ግን አብዛኛዎቹ ተጠያቂ እያደረጉት ጥፋተኛ አድርገው እየከሰሱት ነው። ያው በቤተ ክርስቲያን ልትሸሸግ ሞከርክ፣ በሃይማኖት ልትሸሸግ ሞከርክ፣ ያ ሌላ ይሄ ሌላ እያሉት ነው። ያው አብዛኛው ሰው እኔንም ጨምሮ መጀመሪያ ስናወራ የነበረው ስለ ልጆቹ ነበረ። በቃ ልጆች እዚህ ጋር ምንም የማያውቁ ልጆች በባል እና ሚስት አሊያም በፍቅረኛሞች መጣላት ውስጥ እነሱ መጎዳት የለባቸውም። በኢኮኖሚም በሉት በአስተሳሰብ በአእምሯቸው ምንም አይነት ጫና ሊደርስም አይገባም ነበር የሁላችንም ሀሳብ እና የአብዛኛው comment እንደዛ ነው። በዛም ልክ ደግሞ ኮማቾች አሉ፣ ምን አገባችሁ፣ እንዲሁም ደግሞ ቀንታችሁ ነው የሰው ትዳር ለማፍረስ የሚሉም አሉ። በነገራችን ላይ ምን አገባችሁ የሚሉ ሰዎች ይገርሙኛል። ሲጀመር እኛ ምን ስለሚያገባን ነው የቀድሞ የልጆቹ እናትም ሆነ እሱም ሆነ እንደዛ ሲጋቡም በ social media ላይ ፎቶ ሲለቁ የነበረው እኛ ምን ስለሚያገባን ነው? አንድ ሰው እስካጋራ ድረስ ማንም ሰው ደግሞ የማንንም ማለት ይውልኝ ብሎ እስካለ ድረስ ማንም ሰው አይቶ አስተያየት መስጠት ግድ ይለዋል። ምክንያቱም እንዲታይለት እንዲነገርለት ፈልጎ ነው ማንኛውም ነገር ወደ social media የሚያመጣውና አንድ ሰው ለ social media ራሱን እስከሸጠ ድረስ እኛም ደግሞ አስተያየት የመስጠት መብታችን ነው። የሆነ ሰው ህይወቱን ተደብቆ ተሸሽጎ እየኖረ ገብተን ስለዛ ሰው ብንፈተፍት፣ አዎ ይሄ ወንጀል ነው፣ ይሄ ቅናት ነው፣ ይሄ የሰው ህይወት መበጥበጥ ነው ሊባል ይችላል። ሆኖም ግን የሆነን ነገር ሰው ወዶ ፈልጎ እስከዘራው ድረስ ስለዛ ነገር አስተያየት የመስጠት ግዴታ አለብን ብዬ ነው ማስበውና ምን አገባችሁ አትበሉን። ምን ስለሚያገባን ነው ለእኛ የሚነግሩን? ታዲያ እኛ የተሰማንን ስሜት መናገር መግለጽ የቱ ጋ ነው ስህተቱ? እንደ ስህተት ባትቆጥሩት መልካም ነውና አሁንም ቢሆን እኔ የግሌን ሀሳብ ስጨምር እዚህ ነገር ላይ ከአብዛኛዎቹ ኮማቾች ጋር የኔም ሀሳብ ይመሳሰላል። እዚህ ጋር እየተወራ ያለው ስለ ልጆች ሆኖ ሳለ እሱ ግን አሁንም በሃይማኖት ለመሸሸግ ነው የሚጥረው። ብዙ ጊዜ በሃይማኖት በብሔር በሆነ ነገር የሚሸሸጉ ሰዎችን ተመልከቷቸው። ውስጣቸው ላይ ችግር ያለባቸው ለዛ መውጫ ቀዳዳ ፈላጊዎች ናቸው። አሁን እከም ያንን ነው እያደረገ ያለው። ንብረት ገላው ያንን ነው እያደረገ ያለው። ነገሩን ወደ ምን ወሰደው? ወደ ሃይማኖት ወሰደው። ንስሐ ገብቼ ምናምን ገብቼ ምናምን እኛ አይመለከተንም። ስለዛ እኛ ያወራነው ስለ ልጆቹ ነው። በግልጽ ይቅርታ መጠየቅ ካለበት ይቅርታ ጠይቆ ለልጆቹ የሚገባው ማድረጉ ለሱም ለሕሊናውም እረፍት ይሆናልና ተገቢውም ያ ነው ብዬ አስባለሁኝ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። ሀሳባችሁን በ comment አስቀምጡልኝ። እንዲሁም like፣ share በማድረግ አግዙኝ።